በዛሬው ቪዲዮ ለማሳየት የምሞክረው cursor ኣችን ስራ እየሰራን ድንገት ባልታሰበ ሁኔታ ባለበት ሳይንቀሳቀስ ይቀራል። ይሄ በሚሆን ሰዓት ስራን ለማስኬድ በጣም አስቸጋሪ የሚሆንበት ሁኔታ ይፈጠራል። ይህን መፍታት የምንችልበትን መንገድ ለማየት እንሞክራለን ማለት ነው። እዚህ ጋር screen ላይ እንደምታዩት ባለበት እንደዚህ stuck አድርጎ cursor ኡ ሊቀር ይችላል። ስለዚህ ይሄን ለማድረግ ለመፍታት ምንድን ነው የምከተለው መንገድ የሚለውን አብረን እንመልከት። ከዛ በፊት ግን like፣ share፣ subscribe በማድረግ የቻናላችን ቤተሰብ በመሆን አበረታቱን እንላለን። ከዚህ በመቀጠል ማድረግ የሚጠበቅብን በመጀመሪያ ደረጃ mouse connect ማድረግ ይጠበቅብናል። Wireless ሊሆን ይችላል ወይንም ባለ ገመድ ወይንም ገመድ አልባ mouse ሊሆን ይችላል። ኮምፒውተራችን ላይ connect እናደርጋለን። Connect ካደረግን በኋላ right click አድርገን personalize የሚለውን እንነካለን። ልክ personalize ሲመጣልን right ባዶ ቦታ ይኖራል። እዛ ባዶ ቦታ ላይ touchpad ብዬ እጽፋለሁ። Touchpad እዚህ ጋር touchpad on or off የሚል አለ። እሱን አንድ ጊዜ click አደርጋለሁ። እዚህ ጋር እንደምትመለከቱት off ሆኗል። Touchpad ኡ off ሆኗል። ስለዚህ touchpad ኡ መንቀሳቀስ እየቻለ ወይም ስራን ማስኬድ እየቻለ አይደለም፣ touch እየሰራ አይደለም ማለት ነው። ስለዚህ እሱን on አደርጋለሁ። ከዛ በኋላ እዘጋለሁ። Mouse ኡን እነቅላለሁ። Connect ያደረግኩትን mouse እነቅላለሁ። ከዛ በኋላ normal cursor ኡ ሲንቀሳቀስ እንመለከታለን።